አላህ የት ነው ያለው ብሎ መጠየቅ የአቂዳችን የእምነታችን አንድ አካል ነው።
አላሁ ተዓላ ነበር፣ ከሱ ውጭ ግን አንድም ነገር አልነበረም ይላል።
ነቢዩም አልነገሩንም።
የእውነት ነቢዩ ዓለይሂ ሰላቱ ወሰላም አልነገሩንም?
አሁን ግን መንዙማ ነሺዳ ሲባል ትንሽ የሙዚቃ መሳሪያዎች መኖር የለበትም፣ ቅላጼው።
جاء الحق وزهق الباطل.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንደምን ከረማችሁ? ዛሬም በአላሁ ስብሓነሁ ወተዓላ ፍቃድ በአዲስ ርዕስና በአዲስ ቪዲዮ መጥቻለሁ። በዚህ ሳምንት ትኩረቴን የሳቡትን የተለያዩ social media ላይ ሲዘዋወሩ የነበሩትን አንድ ሶስት ቪዲዮዎች ወደ እናንተ የማደርስ ይሆናል ኢንሻአላሁ ተዓላ። ይህንን ቪዲዮ ስንጀምረው like በማድረግ እንጀምረው። ሁላችንም ያለን ሀሳብ አስተያየት comment box ላይ እናስቀምጥ። ቪዲዮውን ተመልክተን እንደጨረስን ደግሞ ለወንድም እህቶቻችን share ማድረግ አንርሳ። ባረከላሁ ፊኩም። ወደ ዛሬው ርዕሰ ጉዳይ ስናልፍ አንድ ሰው በሆነ ጉዳይ ላይ በጣም በሚያሳዝን ሁኔታ በተደጋጋሚ ያልሆኑ ነገራቶችን ሲናገር ሰምተናል። Even ህጻናቶችን እንኳን የተለያዩ መጥፎ ነገራቶች ሲያሳፍዝ፣ ሸሪዓው ያልመጣበትን ውሸት የሆኑ ነገራቶችን ሲያስተምር የተመለከትንበት ሁኔታ ነበረ። ከዚህ በፊትም አንድ ሁለት ቪዲዮዎች ሳልሰራበት አልቀርም ይህንን ሰውዬ። እስኪ መጀመሪያ ሰውየው ምን የሚል ንግግር ይናገራል የሚለውን ተመልክተን ተመልሰን እንምጣ።
አላህ የት ነው ያለው ብሎ መጠየቅ የአቂዳችን የእምነታችን አንድ አካል ነው።
በእሱ አባባል አላህ የት ነው ብለን መጠየቅ የእኛ አቂዳችን የመጀመሪያው መሰረት የሆነ ነገር ነው ብሏል። እስኪ ሁለተኛው ንግግር ደግሞ እንስማውና ወደ ምላሾቹ እንሄዳለን።
በሸሪዓው አላህ አርሽን ከመፍጠሩ በፊት እንዲህ ነበርኩኝ እዚህ ነበርኩ አላለንም። አላህ ነቢዩም አልነገሩንም።
እንግዲህ ይህን የመሰለ በጣም አስጠያፊ የሆነ ቅጥፈትም ይቀጥፋል። ይህ ወንድማችን እንዳስቀመጠለት አድርጎ ማንም ሰው ማስረጃዎቹን ቁጭ አድርጎ አስቀምጦ መፈናፈኛ ማሳጣት ይቻላል። ይህንን መጤ የሆነ ሃይማኖት የሚያራምድን ሰው ማለት ነው። እስኪ እንመልከተው።
እስኪ ይህ ሰው የሚለውን ነገር ስሙት በደንብ።
አላህ አርሽን ከመፍጠሩ በፊት እንዲህ ነበርኩኝ እዚህ ነበርኩ አላለንም። አላህ ነቢዩም አልነገሩንም።
አላሁ ተዓላ ግን ምን ብሏል? ሁወ አልአወል ወልአኺር፣ ለመኖሩ መጀመሪያም መጨረሻ የሚላለው አላሁ ተዓላ ብቻ ነው ይለናል። ረሱላችን ደግሞ በተከበረው ሐዲታቸው ላይ ምን ይላሉ? ካነ አላሁ ወለም የኩን ሸይኡን ገይሩህ፣ አላሁ ተዓላ ነበር ከሱ ውጭ ግን አንድም ነገር አልነበረም ይላሉ። ስለዚህ እዚህ ጋር ምን ተረጋግጦልናል? አላሁ ተዓላ ዓርሽን ሳይፈጥር በፊት ያለ ዓርሽ እንደነበረ፣ ያለ ከላይ ያለ ከታች የነበረ ጌታ እንደሆነ ግልጽ አድርገውልናል ማለት ነው።
እነዚህን የመሳሰሉ እጅግ በጣም ብዙ ማስረጃዎች ለዚህ ሰውዬ ማቅረብ ይቻላል፣ ግን እነዚህ ከበቂም በላይ ናቸው። ወንድማችን ባረከላሁ ፊኩም። እንግዲህ እነዚህን ወንድሞቻችንን ቲክቶክ account ላይ ስናገኛቸው ሁላችንም follow፣ like፣ share ማድረግ አንዘንጋ ለማለት እፈልጋለሁ። እስኪ ወደ ሁለተኛው ምላሽ እንሂድ።
አላህ የት ነው ያለው ብሎ መጠየቅ የአቂዳችን የእምነታችን አንድ አካል ነው።
ጭራሽ አላሁ አክበር።
አርሽ ከመፈጠሩ በፊት የት ነበር አላህ? ምን አገባኝ? አንተስ ምን አገባህ ነው የምትጠይቀው?
በነገራችን ላይ ሙስሊሞች ይህንን ጥያቄ የሚጠይቋችሁ አላህ ቦታ ኖሮት የት እንደሆነ ለማወቅ ጓጉቶ አይደለም። ምናልባት ወደ ቀልባችሁ ብትመለሱ ብለው ነው። ምናልባት ወደ ራሳችሁ ብትመለሱ ብለው ነው። አላህ ዓርሽን ሳይፈጥር የት እንዳልተባለ ሁሉ ዓርሽንም ከፈጠረ በኋላ የት አይባልም እያሏችሁ ነው። ቢገባችሁ አላሁ ተዓላ የሚቀያየር ባህሪም የሚቀያየር ዛትም የለውም እያሏችሁ ነው።
ለምን በሸሪዓው አላህ አርሽን ከመፍጠሩ በፊት እንዲህ ነበርኩኝ እዚህ ነበርኩ አላለንም። አላህ ነቢዩም አልነገሩንም።
የእውነት ነቢዩ ዓለይሂ ሰላቱ ወሰላም አልነገሩንም? አልኢማም ቡኻሪ በዘገቡት ሐዲት ሰዎች ስለ መጀመሪያው ፍጥረት ሲጠይቋቸው ምን ብለው ነበር የመለሱላቸው? ካነ አላሁ ወለም የኩን ሸይኡን ገይሩሁ፣ አላህ ነበረ ከሱ ውጭ ያለው ምንም ነገር አልነበረም። ይህንን በአላህ ፈጣሪነት የሚያምን ሁሉ ያምናል፣ ያውቃል። ግን ምንድን ነው የሚያስይዘን ነው ጥያቄው። ምንም ከሌለ እኮ ቦታ የለም፣ አቅጣጫ የለም፣ የት የሚባል ነገር የለም ማለት ነው። ግን ለምን አላሁ ተዓላ ከአርሽ በላይም ነው ከአርሽ በታችም ነው አይባልም የምንለው ለምን እንደው ታውቃላችሁ? ያው ይወርዳል ስለምትሉ ብዬ ነው።
አላህ ከአርሽ የሚፈልገው ነገር የለም።
አዎ ለዛ ነው አላህ ከምንም ነገር አይፈልግም። ለዛ ነው
አላህ የት ነው ያለው ብሎ መጠየቅ የአቂዳችን የእምነታችን አንድ አካል ነው።
ጭራሽ አላሁ አክበር።
የዚህኛውን የመጨረሻውን ንግግር ምላሽ ደግሞ ቀደም ብለን ተመልክተናል ማለት ነው። እና እነዚህን የመሳሰሉ እጅግ በጣም ግሩም ግሩም የሆኑ ወንድሞች አሉን፣ እህቶችም አሉን። ሁላችንም follow እናደርጋቸው፣ share፣ subscribe እናደርጋቸው። ማንኛውም social media ላይ ያለ ሰው እውነትን ሀቅን የሚፈልግ ከሆነ በዚህ መልኩ ፍንትው አድርገው የሚያስቀምጡ እጅግ በጣም ብዙ ከነ ማስረጃው ከነ መረጃው ቁጭ አድርገው የሚያስቀምጡልን እጅግ በጣም ብዙ የቲክቶክ account ኦች፣ የዩቲዩብ account ኦች፣ የፌስቡክ account ኦች አሉ። እነዚህን ሁሉንም follow፣ like፣ share እያደረግን ወንድም እህቶቻችንን ማበረታታትና ከነሱ ያገኘነውን እውቀት ደግሞ comment box ላይ reflect ማድረግ መቻል አለብን ማለት ነው። ወደ መጨረሻው ቪዲዮ ሳልፍ እንግዲህ ሰሞኑን እንግዲህ በጣም በብዙ social media ሲዘዋወር የነበረው፣ ወሃቢዎችም እጅግ በጣም ብዙ ነገራቶች የተጋለጠበት ቪዲዮ አለ። ያም ደግሞ ሼክ ዑመር ኢማም ወይም ሼክ ዑመር ኮምቦልቻ እንግዲህ ምን ይላሉ በሚለው interview ላይ ቀርበው እጅግ በጣም ብዙ የሚባሉ ጉዳዮችን አንስተው የማያዳግም የሆኑ ምላሾችን፣ የማያዳግም የሆነ interview ዎችን የሰጡበትን ቪዲዮ ተመልክተናል። እና ከዚያ ውስጥ እጅግ በጣም ትኩረቴን የሳበውን እና እጅግ በጣም ሁላችንም ልናስብበት የሚገባው more ትኩረቱን ያደረገው እኛ ላይ ስለሆነ፣ መንዙማና ነሽዳ ላይ ስለሆነ ይህንን ቪዲዮ እንመልከተውና የፕሮግራማችን መዝጊያ ይሆናል ማለት ነው። ኢንሻአላሁ ተዓላ የዛሬው ቪዲዮአችን መዝጊያ ላደርገው ስለፈለግኩኝ ይህንን ቪዲዮ ተመልክተን ተመልሰን እንምጣ።
አሁን አንስተውልኛል ስለ መንዙማው። እስቲ መንዙማና ነሺዳ ምንድን ነው ልዩነቱ?
ነሺዳ ማለት ግጥም ማለት ነው። መንዙማ ያው ያጠራር ነውና በሀገራችን ባህል መንዙማ የምንለው ምንድን ነው? ይሄ በመሻይኾች በአደብ ሆኖ በተረጋጋ መልኩ የሚባለውን መንዙማ ይሉታል። መንዙማ ግጥም ነው። ነሺዳ ግን በአሁን በተለምዶ የሰጡት ነው። ነሺዳም ግጥም መግጠም ነበረ። ይሄ ወጣቱ የሚለውን ነሺዳ ብለው ይሉታል። ሁለቱም ረሱሉን ማወደስ ነው። ግን ሂደቱ ሊጠበቅ ይገባል። ነሺዳም ስንል አሁን ትንሽ አቅጣጫውን እየሳተ የሚሄድበት ሁኔታ አለ። ነሺዳም በአግባቡ ስለ ዜማው ሳይቀየር እስላማዊ እስላማዊ እየሸተተ በአግባቡ ቃላቶቹ የተመረጡ ትክክለኛ ረሱል ሊመጥን
በጣም ሊተኮርበት የሚገባ ጉዳይ ነው። እንግዲህ ሼኾቹ እያነሱ ያሉት በጣም ትኩረት ልንሰጥበት የሚገባ ጉዳይ ነው። አንተ ስለደገፍ ወይ ስለደገፍን አይደለም። ሁላችንም ቃላቶቹ ነቢዩ ዓለይሂ ሰላቱ ወሰላም የሚወደሱበት ቃላት፣ እንደዚሁም የምንጠቀመው የጥበብ ስልት ሊወሰን ይገባል። ሁላችንም ማለት ነው። Art ነው፣ ጥበብ ነው፣ ሁላችንም እናውቃለን። ነገር ግን በምን መልኩ ነው ማስተላለፍ ያለብን? በምን መልኩ ነው ሸሪዓዊ እሴቱን ሊጠብቅ የሚችለው፣ ሰውን ወደ እስልምና ሊስበው የሚችለው በምን መልኩ ነው? አስተማሪ አድርገን፣ አዝናኝና አስተማሪ አድርገን art ኡን በነሽዳው መልኩ ተጠቅመን ሰውን ወደ ኢማን ልንጠራበት የሚችለው የሚለውን ጉዳይ ሁላችንም ልናስብበት ይገባል እላለሁኝ። Specially መድህ ላይ ያለን ወንድምና እህቶቻችን እስኪ ቪዲዮውን እንጨርሰው።
የሚችል መልኩ ማወደስ። ይሄ እኮ ረሱሉም እያሉ ረሱል መዲናም ሲገቡ የመዲና ወጣቶች ተሰብስበው ረሱሉም በግጥም ተቀብሏል። ጦላ አልበድሩ አለይና የተባለው እኮ በሰው ጊዜ ነው። ግጥም እሰውም ፊት ተገጥሟል። ሶሃቦች ገጥመዋል። ከሰው በኋላ ያሉትምና መንዙማና ነሺዳ፣ ይህን ነሺዳ የሚለው ወጣቶቹ ለሚሉት፣ መንዙማ ትልልቆቹ መሻይኾች በአደብ ለሚሉት ልዩነት ያደርጉታል እንጂ ሁሉም ረሱሉን ነው የሚያወድሱት። ይቀራረባል። አሁን ግን መንዙማ ነሺዳ ሲባል ትንሽ የሙዚቃ መሳሪያዎች መኖር የለበትም። ቅላጼው፣ ሁኔታው የወጣ ያለ ነገር ይኖራል። እሱን እኛ እንቃወማለን። መንዙማ ላይ ቢሆን ራሱ ስርዓትና ህግ አለው። ሀታ ሰው ቁርአን ሲቀራ እኮ በምን መልኩ ይቅራው የሚለው ኢስላም አስተምሯል። ቁርአን አቀራር ላይ በራሱ ዘፈን ካስመሰለው፣ ለቅሶ ካስመሰለው ቁርአን አይባልም። ራሱ ያ ቁርአኑ ማለት ነው። እና ህግና ደንቡን ጠብቀው ከሆነ የወጣቶችም የሚበረታታ ነው። ነሺዳንም ኢስላም አይቃወምም። ትክክል ነው መባል አለበት። መንዙማም መባል አለበት። ሌሎችም አይነት የሰጠናቸውንም ስም ስያሜ ብንሰጣቸው ግን ምን የሚለው ያጠቃልለዋል? ረሱሉን ማወደስ፣ አላህን ማወደስ፣ ለአላህ ሹክር ማድረግ፣ ይሄ በጣም ኢስላም ያስተማረው ቁርአን ያዘዘን ነው የሚል ነገር አለ።
እንግዲህ በዚህ መልኩ ነው ያስቀመጡት። ሁላችንም ምላሽ በዚህ መልኩ ሊሆን ይገባል። Specially በመንዙማው ላይ በነሽዳው ላይ ያለን ወንድሞቻችን እጅግ በጣም ልናስብበት የሚገቡ እጅግ በጣም ብዙ ነገራቶች አሉ። ሕግና ደንባቸውን የጠበቁ መሆን አለባቸው። Art ነው። Art መስፋቱ ጥሩ ነው። Art ሲሰፋ ደስ ይላል። በምን መልኩ ነው ግን መስፋት ያለበት? ሸሪዓው ያስቀመጠው ቀይ መስመር አለ። ያንን ቀይ መስመር ባለመርገጥ፣ ከቀዩ መስመር ባለመውጣት፣ ባለማፈንገጥም ሊሆን ይገባል ማለት ነው። ሁሌም እውነትንና ሀቅን ይዘን ሀቅና እውነትን reflect እያደረግን ብንሄድ ይሻላል ማለት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላምን ስናወድስ በምን መልኩ ነው ማወደስ ያለብን? ይህ ቃላት ለነቢዩ ዓለይሂ ሰላቱ ወሰላም የእሳቸውን ልቅና express ሊያደርግልኝ ይችላል። ይህ ቃላት ወደዛ እንኳን ልቅናቸው ላይ ባይደርስ እንኳን ወደ ልቅናቸው ሊጠጋልኝ ትንሽ እንኳን ይችላል ወይ ማለት መቻል አለብን እንጂ ዝም ብሎ ያልተመረጡ ግሳንግስ የሆኑ ቃላቶችን እንጠቀም አይገባም። ከዚህም አልፎና ተርፎ ደግሞ የተለያዩ በሸሪዓው ቀይ መስመር የተሰመረባቸውን የተለያዩ መሳሪያዎችን አለመጠቀም ነው። ከዚያ ቅላጼውን በተመለከተ እንግዲህ ሼኾቹ በደንብ አድርገው ተናግረውታል። እኛም ሁላችንም በውስጣችን ያለው ጉዳይ ነው ይሄ በእርግጠኝነት ማለት ነው። Art ኡ መስፋቱን የሚጠላ የለም። እስላማዊ art መስፋቱን ማንም ሰው አይጠላም። በምን መልኩ ይስፋ፣ ሸሪዓውን በጠበቀ መልኩ ነው መስፋት ያለበት የሚለው ጉዳይ ግን ሁላችንም ሊያሳስበን የሚገባ ጉዳይ ነው። ባረከላሁ ፊኩም። የዛሬው ቪዲዮችን ይህንን ይመስላል። ያላችሁን ሀሳብ አስተያየት comment box ላይ የምታስቀምጡልን ትችላላችሁ። በተጨማሪም በዚህ ስልክ በቴሌግራም አድራሻችን ልታገኙን ትችላላችሁ። ባረከላሁ ፊኩም። ቀጣይ በሌላ ቪዲዮ እስክንገናኝ ቸር እንሰንብት። ይሄ ቪዲዮ ሁሉም ሙስሊሞች ጋር ሊደርስ ስለሚገባ share እናደርገው። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
جاء الحق وزهق الباطل.